እነ ብርጋዴር ጀነራል ተፈራ ማሞ የተጠረጠሩበት የወንጀል መዝገብ ተዘግቶ በነጻ ተሰናበቱ። ከሰኔ 15ቱ የከፍተኛ መሪዎች ግድያ ጋር በተያያዘ ዋናውን ጉዳይ በማቀነባበርና በመምራት ተጠርጥረው በእስር የቆዩት ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረ፣ ኮሎኔል በአምላክ ተስፋና ኮማንደር ጌትነት ሽፈራው በተጠረጠሩበት ወንጀል በምርመራ መዝገቡ ላይ አቃቢ ሕግ ሕግ አያስከስስም ውሳኔ ሰጥቷል። ተጠርጣሪዎቹ በተጠረጠሩበት ወንጀል በጊዜ ቀጠሮ ምርመራ ሲካሄድ ቆይቶ የተጠረጠሩበት የምርመራ ውጤት ዋስትና የማይከለክል በመሆኑ ከጥቅምት 12 ቀን 2012 ዓ.ም ጀምሮ በ10 ሺህ ብር ዋስትና መለቀቃቸው ይታወሳል። ይሁን እንጂ በተጠርጣሪዎች ላይ ሲደረግ የቆየው ምርመራ አቃቢ ሕግ ተጠቃሎ ደርሶት የምርመራ መዝገቡ ላይ አቃቢ ሕግ ክስ ለመመስረት የሚያስችል የወንጀል ድርጊቱን ስለማቀነባበር፣ ስለመምራትና ኃላፊነታቸውን ስላለመወጣታቸው የሚያረጋግጥ የሰውና የቴክኒክ ማስረጃ ማግኘት አለመቻሉ ተጠቁሟል። በአንጻሩ ወንጀሉ ከተፈጸመ በኋላ ድርጊቱን ለመቆጣጠር ያደረጉት ጥረት በማስረጃ በመረጋገጡ የአማራ ክልል ጠቅላይ አቃቢ ሕግ የክስ አይቀርብም ውሳኔ አስተላልፏል። ለዋስትና ያስያዙት ገንዘብ እንዲመለስላቸው መወሰኑን የአማራ ክልል ጠቅላይ አቃቢ ሕግ መስሪያ ቤት አስታውቋል። ብልጽግና ፓርቲ በአደረጃጀቱ፣ በፓርቲ ውህደት፣ በህገ ደንቦችና ፕሮግራሞቹ ዙሪያ በአማራ ክልል ከሚገኙ ቢሮዎችና በልማት ድርጅቶች ውስጥ ካሉ አባላቱ ጋር ውይይት አካሄደ። በፓርቲው አሰራርና አደረጃጀት ዙሪያ የሚደረገውን የግንዛቤ ፈጠራ ስራ ለመላው ህብረተሰብ ለማዳረስ እየሰራ መሆኑንም ፓርቲው ገልጿል። አብዮት ከፋለ።
ብልጽግና ፓርቲ በአዲስ መልኩ የሚኖረውን አደረጃጀት፣ አሰራርና ህገ ደንቦችን ለማስተዋወቅና በውህደቱ ሂደት ላይ ከአባላትና ከህዝብ የሚነሱ ጥያቄዎችን ምላሽ ለመስጠት የተለያዩ የውይይት መድረኮችን እያካሄደ ይገኛል። በአማራ ክልል ቢሮዎችና የልማት ድርጅቶች ውስጥ ካሉ አባላት ጋርም ተመሳሳይ ውይይት አካሂዷል። በአማራ ክልል የብልጽግና ፓርቲ አደረጃጀት ዘርፍ ኃላፊ አቶ አብርሃም አለኸኝ የውይይቱን መሰረታዊ ነጥቦች አስረድተዋል።
በውህደቱ ላይ የተዘጋጁ ፕሮግራሞችና ህገ ደንቦች ምን አይነት እንድምታ አላቸው፣ ከአጠቃላይ የአማራ ህዝብ ተጠቃሚነት አኳያ፣ ከአማራ ህዝብ ጥያቄ አኳያ፣ የክልሉን መሰረታዊ ጥቅሞች ከማስከበር አኳያ ያለው ሁኔታ ምን ይመስላል በሚለው ላይ ሰፊ ውይይት እያደረግን ያለንበት ሁኔታ ነው ያለው። ይሄኛው መድረክ የክልሉ የድርጅታችን መዋቅር መድረክ ነው። በአጠቃላይ ከብልጽግና ፓርቲ አደረጃጀት ጋር ተያይዞ የነበረ ውይይት ነው።
ፓርቲው የያዛቸውን አዳዲስ አሰራሮችና አጠቃላይ ዓላማም ለመላው ሕዝብ ግንዛቤ የመፍጠር ተግባር ይቀጥላልን ብለዋል አቶ አብርሃም።
በተለይ ባደገ ሀሳብ፣ ባደገ ፕሮግራም፣ ባደገ የፓርቲ ህገ ደንብ ህዝብ የመምራት ፍላጎት እንዳለው ለህዝቡ ማስረዳት ስላለበት፣ ህዝቡንም በየደረጃው ማግኘት ስለሚያስፈልግ ከከተማ እስከ ወረዳ ድረስ፣ ከወረዳ እስከ ቀበሌ ድረስ አርሶ አደሩን ጨምሮ ሁሉንም ማህበረሰብ በዚህ ንቅናቄ መድረክ እንዲያልፍ በማድረግ ከብልጽግና ፓርቲ አመሰራረት ጋር ተያይዞ መነሻና መድረሻውን፣ አጠቃላይ ኢኮኖሚያዊ እንድምታውን፣ ፖለቲካዊ እንድምታውንና ማህበራዊ እንድምታውን፣ በአጠቃላይ ለሀገር አንድነት፣ ለዜጎች ክብርና ለዜጎች ብልጽግና ያለውን ፋይዳ ማስረዳት ስለሚያስፈልግ ሁሉንም ማህበረሰብ እያገኘን እንቀጥላለን ብለን ነው ያሰብነው። አሁን ባለው ሁኔታ የድርጅታችን መዋቅር እያጠናቀቅን ያለንበት ሁኔታ ነው የምንገኘው።
የውይይት መድረኩ ብልጽግና ፓርቲ ለቀጣዩ ምርጫ ራሱን አዘጋጅቶ ለመቅረብ የሚያከናውናቸው ተግባራት አንዱ አካል መሆኑንም ጠቁመዋል።
ምርጫው በዚህ ዓመት ይደረጋል አይደረግም የኢትዮጵያ ሕዝብ ውሳኔ ነው የሚሆነው። ብልጽግና ፓርቲ ብቻውን የሚወስነው ውሳኔ የለም። ከአጠቃላይ ሌጂቲማሲ አኳያ ግን የብልጽግና ፓርቲ አቋም ምርጫው በዚህ ዓመት ይደረጋል ብለን ስለምናስብ እኛ ስራ ውስጥ ነን ብለን ነው የምናምነው። ስራ እየሰራን ያለንበት ሁኔታ ነው ያለው። ግን ምርጫው ይደረጋል ብለን ከምናስበው ጊዜ አኳያ በጣም ጠባብ ወቅት ላይ ነው የምንገኘው። በጣም መሮጥ ያስፈልጋል። ፍጥነትን፣ ጥራትን፣ ትጋትን compromise ሳናደርግ የመንግስት ስራችንንም እየሰራን ጎን ለጎን የፓርቲያችንን አጠቃላይ ገጽታ ማህበረሰብ ውስጥ ከማስረጽ አኳያ ባለው ጊዜ ውስጥ እየተንቀሳቀስን የምንገኝበት ሁኔታ ላይ ነው የምንገኘው።
በቀጣይም ለሁሉም የህብረተሰብ ክፍል ግንዛቤ መፍጠርና የፓርቲውን አደረጃጀትና ዓላማዎች የማስተዋወቅ ስራም ይሰራል ተብሏል።
በሌላ በኩል የደቡብ ወሎ ዞን አመራሮች በብልጽግና ፓርቲ ፕሮግራምና መተዳደሪያ ደንብ ላይ ውይይት አካሂደዋል።
አመራሮቹ የብልጽግና ፓርቲ ፕሮግራምና መተዳደሪያ ደንብ የአማራ ሕዝብና ሌሎች ብሔር ብሔረሰቦች እኩል የሚሳተፉበትና ተጠቃሚ የሚሆኑበት ነው ብለዋል። የደቡብ ወሎ ዞን ብልጽግና ጽሕፈት ቤት ኃላፊ አቶ ኤርሚያስ መኮንን መድረኩ በመተዳደሪያ ደንቡና ፕሮግራሙ ላይ ለአመራሩ ግልጽነት ለመፍጠር እንዲሁም ኢትዮጵያ ከገጠማት የፖለቲካ ችግር እንድትወጣ ለማድረግ አመራሩ ስልቶቹን አውቆ የበኩሉን አስተዋጽኦ ማድረግ እንዲችል የተዘጋጀ ነው ብለዋል። በተመሳሳይ የደቡብ ጎንደር የዞን የወረዳና ከተማ አስተዳደር አመራሮች በአዲሱ ብልጽግና ፓርቲ ፕሮግራምና ሕገ ደንብ ላይ በደብረ ታቦር ከተማ ተወያይተዋል። ተሳታፊ አመራሮቹ በሰጡት አስተያየት አዲሱ ብልጽግና ፓርቲ በክልሉና ከክልሉ ውጭ የሚኖሩ የአማራ ሕዝቦችን የማንነት፣ የፍትሐዊ ተጠቃሚነትና የእኩል ፖለቲካዊ ተሳትፎ ጥያቄዎችና ፍላጎቶችን በፕሮግራሙ ያካተተ እንደሆነ መረዳታቸውን ተናግረዋል። በተያያዘ ዜና የሰሜን ጎንደር ዞን አመራሮች በደባርቅ ከተማ በፓርቲው መተዳደሪያ ደንብና ፕሮግራም ላይ ውይይት አድርገዋል። መረጃዎቹ የየዞኖቹ የመንግስት ኮሚኒኬሽን ጉዳዮች መምሪያ ናቸው። በአጣዬና አካባቢው ተከስቶ በነበረው ግጭት የተዘረፈና የወደመ ንብረት እንዲተካ ተጎጂዎች ጠየቁም። ንብረቱን የማስመለስ ስራ ቢጀመርም ውጤታማ ማድረግ እንደሚያስፈልግም ተጠቁሟል። ተመስገን ዳረጎት።
ባለፈው ዓመት በአጣዬና አካባቢው ተከስቶ በነበረ ግጭት የሰው ሕይወት ጠፍቷል፣ ንብረት ወድሟል፣ እንዲሁም ተዘርፏል። ከግጭቱ በኋላ የጠፋና የወደመ ንብረትን ለመተካትና ለማስመለስ እንቅስቃሴ ቢጀመርም እስካሁን ውጤታማ ሆኖ የአካባቢውን ነዋሪ የደረሰበትን ችግር ዘላቂ መፍትሄ አላስገኘም። ያነጋገርናቸው በአጣዬ ከተማ ነዋሪ የሆኑና ጉዳት የደረሰባቸው ሰዎች ሙሉ ንብረታቸው ተቃጥሎባቸዋል፣ በዘረፋ ሀብታቸው ተወስዷል።
አንዱ ባለ 72 ቆርቆሮ ቅጠል፣ አንዱ ባለ 45 ኩሽናው ባለ 20 ቆርቆሮ ይሄ ነደደ ከነ ንብረቱ።
ተጎጂዎቹ በሞት ካጡት ቤተሰብ በተጨማሪ የተወሰደባቸውና የወደመባቸው ንብረት አለመተካት ለተጨማሪ ችግር እንዳጋለጣቸው ነው የሚናገሩት።
አባቴን ነው የመጀመሪያ ያጣሁት። አባቴ አቶ አማረ ማካው ይባላል። እዚሁ ግቢ ነው መኖሪያ ቤት ውስጥ መጥተው ነው እሱን ያው የገደሉት በጥይት። ከዛ በኋላ ደግሞ ያለውን የቤት ንብረቶች ሙሉ ለሙሉ የአባቴንም የራሴንም መኖሪያ ቤት አባቴ ሰጥቶኝ ነው ከዚህ ካለው 600 ካሬ ሜትር ላይ 200 ካሬ ሜትሩን ለኔ ሰጥቶኝ ትዳር መስርቼ ለብቻዬ ገንብቼ ይህን የምታውን ቤት ውስጥ ነው የምኖረው። በዛ ውስጥ ያሉ ሙሉ ንብረቶችን ሙሉ ለሙሉ ዘርፈውኛል። ደግሞ ቀረውንም ደግሞ እዚሁ ባለበት ቦታ ላይ አውድመዋል።
የቤት መፍረስ፣ በር፣ መስኮት፣ ፍሪጅ፣ ያው ቴሌቪዥን፣ ፍራሾች፣ የቤት ቁሳቁሶች ያው አጠቃላይ ነው። ምን ይሄ ቀረ የሚባል የቤት የቁሳቁስ ነገር የቀረ ነገር የለም። ያው ቤቱ ብቻ ነው ቀንሳው የቆመው። ሌላ ሱቆች ነበረች፣ ሱቅ ነበረች። ሱቅ ውስጥ ያለ ንብረት በሙሉ ነው የጠፋ። በጥሬ ገንዘብም የተወሰነ ወደ 30 ሺህ ብር ከሚስቴ ላይ 20 ሺህ ብር ከኔ ከቁም ሳጥን ደግሞ የተቀመጠ 10 ሺህ ብር ነበረ። በጥሬ ገንዘብ እስከ 30 ሺህ ብር ነው።
በደረሰኝ ነው የምጠቀመው። ብዙ ነገሮችን እየሰራሁ ነበር። ለተሻለም ነገር ለከተማም ለኔም ጥቅም ነበረን፣ እየሰራሁ ነው። ህብረተሰቡን እያገለገልኩ ባለበት ሰዓት ነው ይሄ ነገሮች የደረሰብኝ፣ ይሄ ሁኔታ የተከሰተው እና የተከስቶ ብዙ ነገሮች ነው ያጣሁት። ብዙ ፕሮግራሜን የተበላሸው።
በአካባቢው የተወሰደውን ንብረት ለማስመለስ የሚደረግ ጥረት ቢኖርም የሚፈለገውን ያህል መፍትሄ ስላላመጣ የክልሉ መንግስት ትኩረት ሊሰጥ እንደሚገባ ነው ተጎጂዎች የሚናገሩት።
ለእሱ ያን የጠፋ ንብረት ለማስመለስ እኔ ይሄን የተንቀሳቀሰ ነገር አለ የምለው ነገር እኔ የለም። እንደኔ ምንም አሁን ሊመለስ ያው ጊዜ ተሞክሮ ነበረ። ያ የተሞከረ ነገር ቀርቶ እንደገና ሌላ አዲስ ነገር ነው አሁን እየተፈጠረ ያለው።
አንድ በሬ አንድ ላም ተወስዶብኛል። ያው በሽማግሌም ቢደራደሩ እርቁ አልሰመረም፣ ሊያመጡ አልቻለም። ወዲያው እየራቁ ነው የሄዱት። እኔ ስታንክ ተታው አገኛለሁ እያልኩ በፍለጋ ላይና በየገበያው ላይ ያውሏቸዋል እያልኩ ከቤት ደረቅ ገንዘብ ብዙ ገንዘብ እየከሰከሱ ወዲያው ድህነት የወደቅኩት።
የአጣዬ ከተማ አስተዳደር ከንቲባ አቶ ጌታቸው በቀለ በከተማ አስተዳደሩ ብቻ 14 ሚሊዮን ብር የሚገመት ንብረት መዘረፉንና መውደሙን ለአማራ ቴሌቪዥን በስልክ ተናግረዋል። ንብረቱን ለማስመለስም እንቅስቃሴ ተጀምሯል ብለዋል። የአጣዬ ከተማ ንብረትን ለአብነት አነሳን እንጂ በኤፍራታና ግድም ወረዳ የወደመና የተዘረፈ ንብረትም በርካታ ነው።
በአጣዬ ከተማ አስተዳደር ብቻ ወደ 14 ሚሊዮን 134 ሺህ ብር የሚገመት ንብረት ተዘርፏል፣ ወድሟል። ይህንን ንብረት ለማስመለስ ከሁለቱም አጎራባች ወረዳዎች ጋር ከጅሌ ጥሙጋና ከአጣዬ ከተማ አስተዳደር እንደዚሁም ከኤፍራታና ግድም ወረዳ ጋር የሀገር ሽማግሌዎችን አቋቁመን ንብረቱ እንዲመለስ በኮሚቴ ጥናት አድርገን የሀገር ሽማግሌዎችም እዚህ ላይ መተማመን ላይ ደርሰው ንብረቱን ለማስመለስ ወደ ስራ ገብተው ነበረ። ለተከታታይ 5 ጊዜ ውይይት አድርጓል ኮሚቴው።
እሺ።
ይህ ኮሚቴ ወደ ስራ በገባበት ሰዓት ንብረቱን ማስመለስ ብቻ ሳይሆን ወደ 8 ነጥቦች መስራት ያለባቸው ከዚህ ከሰላምና መረጋጋቱ ጋር ተያይዞ 8 ነጥቦችን ይዞ ነው የገባው። ስምንተኛው ነጥብ ንብረት ማስመለስ ነው።
የኦሮሞ ብሔረሰብ አስተዳደር ሰላምና የሕዝብ ደህንነት ጉዳይ መምሪያ ኃላፊ አቶ አብዱ መሐመድ ከአጎራባች ወረዳዎች ጋር በመተባበር የተዘረፈውን ንብረት እንዲመለስ ስራ መጀመሩን ለአማራ ቴሌቪዥን በስልክ አስታውቋል።
የጠፉ ንብረቶችን በእውነተኛ በሆነ መረጃ ላይ ቀጣይ ላይ ለማስመለስ በጋራ ተወያይተን ተማምነናል። አሁን መጀመሪያ እንገናኝ፣ አካባቢያችን ሰላም እናርግ፣ ከስጋት ነጻ እናርግ። የጠፉ ንብረቶች የመመላለስ ልምዱ፣ ባህሉ፣ እሴቱ ስላለን በዛ አግባብ በሀገር ሽማግሌዎች፣ በሃይማኖት አባቶች ምንድን ነው የጠፋው የሚል በደንብ እንፈትሻለን፣ በደንብ እናመላልሳለን በሚል ቃል ተጋብቶ ነው ያለው አሁን።
በሌላ በኩል የአማራ ክልል የሰላምና የሕዝብ ደህንነት ጉዳዮች ቢሮ በአጣዬና አካባቢው ተከስቶ በነበረው ግጭት የተዘረፈውን ንብረት ለማስመለስና የወደመውን ለመተካት በቅድሚያ የሕዝብ ለሕዝብ ግንኙነቱን እንዲጠናከር እየሰራ መሆኑን የቢሮው የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር መንገሻ አውራሪስ አስታውቀዋል።
እንግዲህ ችግሩ ተነስቶባቸው በነበሩ ቀበሌዎች የህዝብ ለህዝብ ግንኙነት በተጠናከረ መልኩ የተካሄደበት ሁኔታ ነው ያለው። እንግዲህ ይሄ የህዝብ ለህዝብ ግንኙነት ሲካሄድ የሃይማኖት አባቶች ከሁለቱም ወገን ከሙስሊሙም ከኦርቶዶክስም ተመርጠው የሀገር ሽማግሌዎች ተመርጠው በቅድመ ወንጀል መከላከል ላይ ሊያተኩሩ ከአሁን በኋላ ግጭት ተከስቶ ወይም ግጭት ከተከሰተ በኋላ ሳይሆን የእርቅ ስነ ስርዓት የሚካሄደው ግጭት ከመፈጠሩ በፊት ያለው ሁኔታ ቀድመው በማወቅና በማጥናት የእርቀ ሰላም ሁኔታ የሚመችበትን በየቀበሌያችን በሁሉም ቦታዎች ላይ ግጭት አይፈጠርም በሚል መልኩ የአቋም መግለጫ እያወጡ ራሱ ህብረተሰቡ እነዚህ አስታራቂ ኮሚቴዎች የምንላቸውም የአቋም መግለጫ እያወጡ የተሰማሙበት ሁኔታ ነው ያለው።
በቅርቡ በተካሄዱ የህዝብ ለህዝብ ግንኙነትም ተዘርፎ የነበሩ የቁም እንስሳትን የማስመለስ ሂደት መጀመሩን የህዝብ ግንኙነቱ አብራርተዋል።
ሰላሙ ነው መጀመሪያ መቅደም ያለበት። ከዛ በኋላ ደግሞ የተዘረፉ ንብረቶች እንዴት ይመለሱ፣ ተጠርጣሪዎች እንዴት ነው ለህግ መቅረብ ያለባቸው የሚለውን ይሄ ኮሚቴ ከጸጥታ ኃይሉ ጋር ሆኖ አብሮ የሚሰራበት ሁኔታ ነው የተፈጠረው። በዚህም እንግዲህ በተለይ ኤፍራታና ግድም በከብት ደረጃ እንኳን ወደ 19 ከብቶች ተዘርፈው ነበር። ከዚህ ውስጥ 11ዱ ተመልሰዋል። አንድ የታረደ ከብት ነበረ። የዚህ አንድ የታረደ ከብት ዋጋ ግምት ወደ 6000 የሚሆን ገንዘብ የተመለሰበት ሁኔታ ነው ያለው። እንደዚሁም ደግሞ ከኦሮሞ ብሔረሰብ የተዘረፉ ከብቶችም ነበሩ። በተለይ ከዛ ውስጥ ደግሞ ሁለት ከብቶች የታረዱበት ሁኔታ አለ። አንደኛው 10 ሺህ ብር፣ አንደኛው 15 ሺህ ብር ተገምቶ በእነዚህ በአስታራቂ እና በሃይማኖት አባቶች ማለት ነው 25 ሺህ ብር የተከፈለበት ሁኔታ ነው ያለው።
በግጭቱ የወደመውን ንብረት በተመለከተም ህዝብና አመራሩ ተወያይቶ መፍትሄ ለማሰጠት እንደሚሰራም ቢሮው ገልጿል።
አሁን የተጀመረው ጅማሮ ቀላል ጅማሮ አይደለም፣ ጥሩ ጅማሮ ነው ያለው። ይህን ጅማሮ ደግሞ የበለጠ ማጠናከር ያስፈልጋል። አመራሩ አሁን የእርስ በርስ ግንኙነቱ በጣም ጠንክሯል። ከላይ ያለው አመራር ከታች ያለው አመራር በየጊዜው እየገመገመ ችግሮችን እየፈታ ነው። ህዝብ ለህዝብም እየተገናኘ ነው። ስለዚህ የተዘረፉ ንብረቶች ተለይተዋል፣ ታውቀዋል። እነዚህን የማስመለስ ስራ ደግሞ በአመራሩ አካልም በህዝብም ዘንድ የተደገፈ ስለሆነ በአጭር ቀን ውስጥ እንግዲህ ተጠናክሮ ይቀጥላል የሚል አስተሳሰብ ነው። በተለይ በኤፍራታና ግድም ላይ ያገኘሁት መረጃ ምንድን ነው? ወደ 3.7 ሚሊየን የሚገመት ንብረት ተቃጥሏል፣ ወድሟል። ይህንም እንግዲህ እዛው የማስመለሱ አካል ነው የሚሆነው። ቅድም የተደመሩት ይሄ የንብረቱ የተለያዩ ቁሳቁሶች የወደሙትም በአንድ ላይ ሆነው ይሄ እንግዲህ።